بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶች፣ የአላህ ስብሓንሁ ወተዓላ ፍቃድና እገዛ ከሆነ ሁለተኛው ደርሳችን የቁርአን ቂራት ይቀጥላል ማለት ነው። በትላንቱ ደርሳችን ስለ ሱረቱል ፋቲሓ በተወሰነ መልኩ ከተወሰነ ማብራሪያ ጋር አይተን ነበር። ዛሬ ደግሞ ወደ ታች ወርደን ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ስለነዚህ አጠር ባለ መልኩ አጠር ካለ ማብራሪያ ጋር እናያለን ማለት ነው። እነዚህ ሶስት የቁርአን አንቀጾች በጣም ቁርአን ውስጥ ታላላቅ ከተባሉ ምዕራፎች ውስጥ ናቸው። እነዚህ ምዕራፎች ቁርአን ውስጥ ካሉ ከታላላቅ እንዲሁም ደግሞ ቦታቸው ከባድ ከሆኑ ከቁርአን ምዕራፎች ውስጥ እነዚህ ሶስቱ ናቸው። ሙስሊም የሆነ አካል እነዚህ ሶስት የቁርአን አንቀጾች በጣም በብዙ በሆኑ በዒባዳዎቹ ይጠቀማቸዋል። ስለዚህ ከዛ ነገር አንፃር አስተካክለን መቅራት እንዲሁም ደግሞ ትርጉሟን ምንነቷን ማወቅ በተወሰነ መልኩ አስፈላጊና አሳሳቢ ሆኖ ስለተገኘ ኢንሻአላህ የተወሰነ ነገር ልላችሁ እፈልጋለሁ። እንግዲህ ከነዚህ ከሶስቱ አስቀድሜ ሱረቱል ኢኽላስን ልመልከት። ሱረቱል ኢኽላስ መጀመሪያ ላይ ያለው ቁል ሁወላሁ አሐድ የምትለዋ ናት። ሱረቱል ኢኽላስ ተብላ ትጠራለች። ብዙ ስሞች አላት። ሱረቱል ተውሂድ፣ ሱረቱል ኢማን፣ ሌሎችን ዋቂያ በመባል ብዙ ነገር ስም አላት። ብዙ ስሞች አሏት ማለት ነው። ከዛ ውስጥ በጣም የሚታወቀው አልኢኽላስ፣ ኢኽላስ በሚለው የቁርአን ምዕራፍ በዚህ ስሟ ነው የሚታወቀው ማለት ነው። ይህ ሱረቱል ኢኽላስ በውስጧ የአላህ Subhanahu Wa Ta'ala ብቸኛ ተመላኪነት፣ የአላህ Subhanahu Wa Ta'ala ብቸኛ አድራጊነት በአጠቃላይ አቅፋ የያዘች የሆነች የቁርአን አንቀጽ ናት። ስለዚህ ከአቀራሯ ጀምሮ በተወሰነ መልኩ ከትርጉሟም ጋር አያይዘን የተወሰኑ ነገራቶችን እናያለን ማለት ነው። እሷን ከጨረስን በኋላ ወደ ታች እንወርዳለን። ጠይብ፣ መጀመሪያ ቁርአን ስንጀምር ያው ከላይ ነው የጀመርነው። ስለዚህ አሁን ወደ ታች ስንወርድ ከፋቲሃ ወርደን ታች ስንጀምር ቁል አዑዙ ቢረቢል ናስ ከሚለው ነው የሚጀምረው ማለት ነው። ስለዚህ ቁል አዑዙ ቢረቢን ናስ እንዴት ነው የሚቀራው አቀራሩ? ቁል አዑዙ ቢረቢል ፈለቅ እንዴት ነው የሚቀራው አቀራሩ? ቁል ሁወላሁ አሐድ እንዴት ነው የሚቀራው አቀራሩ? በተወሰነ መልኩ ስለነሱ የተወሰነ ነገር እላችሁና መጨረሻ አካባቢ እነዚህ ነገራቶችን ባገናኝ ይሻላል ማለት ነው። ጠይብ፣ መጀመሪያ ወደ ቂራታቸው እንመለስ። እንዴት ነው የሚቀሩት የሚለው ነገር። ጠይብ፣ ከቁል አዑዙ ቢረቢል ፈለቅ ቢረቢን ናስ ከሚለው እንጀምር። ጠይብ፣ ስንጀምር ያው እንደተለመደው አዑዙ ቢላሂ ሚነ ሸይጣኒር ረጂም እቺ ማትቀር ናት። አዑዙ አሊፍ አዑዙ ቢላሂ ሚነ ሸይጣኒር ረጂም ሚነ ሺን ታጠብቃላችሁ ማለት ነው። ሚነ ሸይጣኒር ረጂም ቢስሚላሂ ራህማኒር ረሂም። ይህ ማይተና ትናንት ቢስሚላሂ ራህማኒር ረሂም እዚህም ራ ራ እናጠብቃለን ማለት ነው። ቢስሚላሂ ራህማኒር ረሂም። ኢንሻአላህ ቀስ በቀስ ሲደጋገም ይገባል ይመጣል ማለት ነው። መደጋገም ነው። ቁርአን ከተደጋገመ በጣም ቀላል ነው። ዋናው ነገር መደጋገም ትኩረት መስጠት ነው የሚፈልገው። ጠይብ፣ ቀጥሎ ቁል አዑዙ ቢረቢን ናስ። እዚህ ውስጥ ያሉት የተወሰኑ አጠር ባለ መልኩ ልንገራችሁ። ቁል አዑዙ ቢረቢን ናስ በሚለው ውስጥ ማለት ነው። መጀመሪያ ቁል ቃፍ ቁል ቁል ብለን አንልም። ቁል አቅ ቃፍ በአረብኛ እቺ ናት። አቅ የትኛው ነው? የምላሳችን የታችኛው ቦታ ላይ ምላሳችን መጨረሻ የምላሳችን ከጉሮሯችን ትንሽ ከፍ ብለን እዛ አካባቢ ነው የምናገኛት። አቅ ቆ ቆ ቆ ነው የምንለው። ቀ ቀ አይደለም። ቀ የአማርኛ ቀ ነው። ቁል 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 አንልም። ቁል ቁል እንላለን ማለት ነው። ጠይብ፣ ስለዚህ ቁል አዑዙ አሊፍ መጀመሪያ አ ከዛስ አ ከዛ አይን አዑ ወው አለች ሳብ እናደርጋለን ማለት ነው። ቁል አዑዙ እቺ ወዋ ምንም ፈትሐም የላትም ዶማም የላትም ከስራም የላትም። ስለዚህ ሳብ ማድረጊያ ነው። አይንዋን ከፍ ትንሽ 2 ሰከንድ 2 ሰከንድ አክል ሳብ የምታደርግና ማለት ስለዚህ ቁል አዑዙ አዑ አዑ ቁል አዑ አ አዑ መጀመሪያ ሁለቱም አዑ በአይን አይን አናደርግም። እንዲሁም ደግሞ በአሊፍ አሊፍ አኡ አንልም። ስለዚህ አዑ መጀመሪያ አሊፍ አ አ አ አ እቺ አ normal አ አ ከታች ከሆዳችን ከደረት የምትወጣ አ። ከዛ አይንስ አ አይን አ ዓ ያልናት አይን ያልናት እሷ ደግሞ ከጉሮሯችን መሃል። ስለዚህ قل أعوذ ዙ ዙ ዙ አዝ አዑዙ ዝዝ አይደለም፣ ዝዝ የምትለዋ ድምፅ አይወጣም። أعوذ أعوذ قل أعوذ قل أعوذ برب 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 ባዋ ትጠብቃለች ሸዳ ስላላት ማለት ነው። برب الناس ኑኗንም እንደዚሁ ኑኗን ደግሞ እዚህ ጋር ካየናት برب الناس ይኸው ትጠብቃለች። ሶስት ቁጥር የምትመስለዋ ሸዳ ማጥበቂያ ትባላለች። ፊደሉ ከመውጫ ቦታ ማጥበቅ ብሎ ማለት ፊደሉ ከሚወጣበት ቦታ ያዝ አድርጎ መያዝ ማለት ነው ለትንሽ ደቂቃ። ከዛ አሊፏ ደግሞ ቀጥሎ እንዲህ የቆመችው አንድ ቁጥር የምትመስለዋ ደግሞ መሳቢያ አሊፍ ትባላለች። ሳብ ታደርጓለች 2 ሰከንድ አክል። ልክ እዚህ ጋር አዑ ስንል ወዋ አይኗን 2 ሰከንድ አክል ሳብ እንዳደረገችው ሁሉ ማለት ነው። ስለዚህ
قل أعوذ برب الناس قل أعوذ برب الناس።
ኑን ላይ ታጠብቃላችሁ፣ ሁለት ሐረካ ትስባላችሁ። አሁን ኑን ላይ ሁለት ህግ ትተገብራላችሁ። አንደኛው ህግ ማጥበቅ ነው። ሁለተኛው ህግ መሳብ ነው። قل እዚህ ጋር ብቻ ቁ እንዳትሉ፣ قل قل أعوذ ትለምዱታላችሁ ማለት ነው። قل
أعوذ برب الناس ملك الناس።
እዚህ ጋር መሊ መሊ ማሊክ የሚልም አለ። መሊ በዚህ ያዙት እናንተ
ملك الناس።
አሁንም ኑን ላይ እንደመጀመሪያው እናጠብቃታለን። ሸዳ ነገር ስላላት ያዝ እናደርጋታለን። አሊፍ ስላላት ሳብ እናደርጋታለን። በደንብ ተከታተሉ። እነዚህ ነገራቶች ቀስ ያለ እንዲህ እየደጋገምን እየደጋገምን ስንሄድ ወደፊት ስንሄድ በደንብ ይገባቸዋል። طيب
ملك الناس ملك
ከ ከ ከ አክ አክ
ملك الناس
إله ኢላ አሊፍ ያለ አንድ ቁጥር መስሏል። ከፈትሐ በኋላ ያለችው አሊፍ ኢላ ሁለት ሐረካ ሳብ እዚህ ጋር ና እንዳለችው እንዳስደረገችን ሁሉ አሊፏም እንደዚሁ ኢላ 2 ሰከንድ አክል ሳብ እናደርግባታለን። ኢላሂ ሃ ኢላሂ ምናምን አይደለም። አህ የሆድ የደረት ሃ የሆድ ሃ አህ ከውስጥ የምትመጣ ማለት ነው። አህ
اهدنا إله الناس።
እንዳልነው ማለት እዚህ ጋር ኑኑ ላይ አሁን እንደ መጀመሪያው ሁለት ህግ እንተገብራለን፣ እናጠብቃለን፣ እንስባለን ማለት ነው።
إله الناس من شر
ሚን ኑና ሚን ሸሪ አለለም። ምክንያቱም ሚን ስኩን የለም እዚህ ጋር። ኢንሻአላህ ለምን እንደዚህ ሆነ? ኢንሻአላህ በተጅዊድ ቅራታችን በደንብ እናየዋለን። አሁን ኑኗ ምን አፍንጫዬ ላይ እወጣለሁ።
ሚን
ጉና ይባላል። ኢኽፋ ማድረግ ነው፣ መደበቅ። ኑኗ ሚን ብላ እንዳትወጣብኝ እደብቃታለሁ። እዚህ ጋር ይኸው ሚን ብዬ እንዳለ ን ን የምትለዋ ነገር እንዳላወጣ፣ ምክንያቱም ኑኗ በግልጽ የለችም፣ ስኩን የለችም።
ሚን
ስለዚህ በግልጽ እንዳትወጣብኝ እደብቃለሁ። እንዴት?
ሚን
ይኸው ደበኳት። ኑኗ አሁን እምላት ኑኗ ናት። ኢኽፋ አደረኳት፣ ደበኳት ነው። ይመጣል ኢንሻአላህ ህጉ።
ሚን ሸሪል ሚን ሸሪል
ራ ትቀጥላለች። እንዲሁም ደግሞ ሸዳላት ትጠብቃለች። ሚን
ሸሪል ሸሪል
ሚን ሸሪ ል እንዳንል አንድ ላይ
ሚን ሸሪል ሚን ሸሪል ወስዋስ ወስዋስ ወስዋ
ዋ አሊፍ አላት። ወዋ መሳቢያ ከፊት ለፊት አንድ ቁጥር የምትመስለው አሊፍ እንጂ አንድ ቁጥር የምትመስለው አሊፍ እንግዲህ እንደ መሳቢያ ነው ማለት እያየን ያለ ነው እስካሁን ድረስ።
ሚን ሸሪል ወስዋሲል ኸን ኸ ኸ ኸ አኽ ኸናስ
ኑኑ አሁንም ኸ ትወፍራለች። የት ነው ቦታዋ? ጉሮሮአችን እላኛው የጉሮሮአችን ምን ጉሮሮአችን መጨረሻው እላኛው ከምላሳችን ልክ ቅድም አቆ ካልንበት ቆ ቆ አቆ ከምላሳችን ታችኛው ስሱ part አለ። ልክ እሱ እንደጨረሰ ጉሮሮአችን የመጀመሪያው ጫፍ part ላይ ያለው እዛ ጋር ነው የሚወጣ። አኽ አኽ ሰዎች በተፈጥሮ አከታቸው እንትን የሚሉበት አኽ ኸ
ሚን ሸሪል ወስዋሲል ኸን ኸን ኸ ኸ ኸናስ ኑኑ ላይ እንደዚሁ በተመሳሳይ ማለት ነው። ሚን ሸሪል ወስዋሲል ኸናስ ኑኗን አሁን አጥብቄ የምስበው ኑኑ ላይ አሁን እንዴት እንደቆየሁኝ 2 ሰከንድ የሚያክል አጠበቅኩት፣ 2 ሰከንድ የሚያክል ሳብኩት ማለት ነው። ያጠበቁት ሸድ 3 ቁጥር መስሏል። ሸዳ ሸዳ ማለት ማጥበቅ ማለት ሺዳ ማለት ጠበቅ ማድረግ ማለት ነው። አሊፏ ደግሞ መሳቢያ ትባላለች። መድ ይባላል። ይመጣል ወደፊት ኢንሻአላህ እስበዋለሁ።
من شر الوسواس الخناس
الذي الذي ላሟ ትጠብቃለች። الذي ዚ ሳይሆን الذي ሳይሆን الذي አዝ አዝ የምላሳችን ጫፍ በላይ በኩል በሁለት ጥርሳችን የሁለት ጥርሳችን የላይኞቹ የፊት የሁለት ጥርሶቻችን ላይ በኩል ያሉት በእነሱ አንድ ላይ በመያዝ አዝ ምላሳችን ጫፍ ላይ በኩል ባለው በሁለት ጥርሳችን ከትንፋሽ ከውስጥ ትንፋሽ አንድ ብሎ አብሮ አንድ ላይ ከማምጣት ጋር ከውስጥ ትንፋሽ ይመጣል። የምላሳችን ጫፍ የላይኛው በኩል ምላሳችን እንግዲህ የውስጥ part አላት፣ የላይኛው part አላት። የላይኛው part ጫፏ አውጥተን በላይኛው ጥርሳችን ጥርስ ማለት የፊት ለፊት ሁለት ጥርሶች አሉ። የፊት ለፊት ጥርሶቻችን በታች በኩል ሁለት በላይ በኩል ሁለት ወፈፈር የሚሉ አሉ። እነዛ ላይ በኩል ሁለት ወፈር ያሉት በእነሱ የምላሳችን የላይኛው ጫፍ ያዝ አድርገን ከትንፋሽ አዝ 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 አዝ። ስለዚህ الذي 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 ዚ ዝ ይሄ አይደለም ዝ አይደለም። الذي መሳቢያ ያለው ያ ኢ መሳቢያ ናት። እሷም الذي እንስበዋለን። الذي 2 ሰከንድ አክል ልክ አሊፍ ላይ 2 ሰከንድ ስንስብ እንደነበረው ሁሉ እዚህ ጋርም ያዋም እንደ 2 ሰከንድ እንስባለን። الذي ይኸው እዚህ ጋር በደንብ ትኩረት የምታደርጉበት ነገር ወደ መጀመሪያ ልመልሳችሁ። መጀመሪያ ላይ ስንጀምር قل أعوذ ስንል ወው ነበረቻ። እዚህ ጋር ወው እንደ መሳቢያ ያደረግናት አይኗ 2 ሰከንድ አክል ወደፊት ሳብ ታደርጓለች ብለናል። አዑ ቀጥለን ደግሞ ናስ ስንል برب الناس ስንል አሊፋ ደግሞ እንደዚሁ ሳብ የምታደርግናት ብለን ነበር። ሁለት ሳብ የሚያደርጉ አየን ማለት ምንና ምን ወውና አሊፍ እዚህ ጋር አገኘን ማለት ነው። ملك الناس ስንልም እንደዚሁ አሊፍ አግኝተን ነበር። إله الناس ስንል ኢላህ ስንል አሊፍ አግኝተን በመሳቢያ ናስ ስንል አሊፍ አግኝተናል። እንደዚሁም በተመሳሳይ من شر الوسوا ወስዋ ስንል አሊፍ አግኝተናል። ሳብ የምታረጋት ኸናስ ስንል አሊፍ አግኝተናል። አሁን ደግሞ እዚህ ጋር ከሁለቱ እስካሁን ሁለት ነው ያየነው። ዋው አንዴ አሊፍ ብዙ ጊዜ الذي الذي ያው አሁን ልክ እንደ አሊፍና እንደ ዋው እቺም ሳብ ማድረጊያ ናት። الذي الذي يوسوس يوسوس ይወ ይወ ያደማዩ ወፈታወ ይወ ሲን ሱኩነስ ይወስ እንደዛ ነው የሚባለው። ዋው ከስራዊ ይወስዊ ሲንደማሱ ይወስዊሱ እንደዚህ እያልን መቅራትም እንችላለን። ወይም በሀገራችን ድሮ በቃ በለመድ ነው ልኩዳም ይልም ነበረ ምንም ብቻ ብዙ አይነት አለ። ለማንኛውም ሁሉ ፈትሐ ዶማ ከስራ የምትለዋ ነገር ለማሳወቅ ነው። طيب في صدور الناس في እዚህ ጋር في ልክ እዚህ ጋር الذي እንዳልነው الذي ስንል ያ አለች ሳብ ታደርጓለች ብለን የለ እዚህ ጋርም في ስንል እዚህ ጋርም 2 ሰከንድ ሳብ ታደርጓለች። يوسوس في ይኸው ከፋ ጋር አንድ ላይ ተቀጠለች ረዘም የተደረገችዋ ያ ናት። ልክ እንደዚህ الذي ስንል እንዳለችው ማለት ነው። ስለዚህ الذي ላማ ትጠብቃለች። الذي يوسوس يوسوس في ሱ في ሱ ሱ ሷ ሷድ ሱ ሱ ፊ ሱ እንዳትሉ ፊ ሱ እንዳትሉ في ሱ አስ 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 ሚ في ሱ ዱ ዱ ወዋ መጣች አው እንዳልነው ሁሉ እዚህ ጋርም ዱ ወዋ ዳልዋን ሳብ እንድትል ታደርጓለች።
الذي يوسوس في صدور في صدور
ዱ ዱ እንድስብ አደረገችው። في صدور الناس አሁን ኑን ላይ ደግሞ እንደ ቅድሙ ሸዳውን አጠብቃለሁ አሊፏን እስባለሁ ማለት ነው።
الذي يوسوس في صدور الناس
من الجنة من ال من ال من ال ከዛስ ጂም ከስራ من الجنة። ብዙ ሰዎች እንዲህ ይላሉ፣ ይሸወዳሉ። በጣም ትርጉም ይቀየራል።
ከዱዓ ወደ እርግማንነት ይሄዳል። ጥንቃቄ እናድርግ። ሚነል ጂን ጂ ጂም ከስራ ጂም ከስራ ጂ ሚነል ጂነቲ ሚነል ጀነቲ ካነው ያ አላህ መጥፎ ትርጉም። ሚነል ጂነቲ ሚነል ጂን ኑኑ አጠብቃለሁ። አሁን አልስብም፣ መሳቢያ የለም። ለምን እንደ ሌሎቹ ኑን አልስብም። አሊፍ የለማ ከፊት ለፊት ቀጥሎ አልመጣም። ስለዚህ ምን ማድረግ የሚጠበቅብኝ ማጥበቅ ብቻ። ሸዳ ሶስት ቁጥር የምትመስለዋ ስላለች ሚነል ጂነቲ ወን ኑን አሁን ግን ከዛኛው ይለያል። ይሄ ደግሞ አጠብቀዋለሁ እንደ መጀመሪያው አሊፍም አለው እስበዋለሁ ማለት ነው።
ሚነል ጂነቲ ወናስ ሚነል ጂነቲ ወናስ።
በእንደዚህ አይነት መልኩ የተወሰነ መልኩ ሱረቱል ናስ ሱረቱ ናስ ትባላለች ስሟ ማለት ነው። ሱረቱ ናስ ይባላል። ይሄ አንድ አቀራሩ ልድገምላችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، إله ملك الناس، إله الناس، من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
በእንደዚህ መልኩ እንቀረዋለን ኢንሻአላህ። የቃሪ ድምጾችም ስለምልክላችሁ ከኔ በላይ አሳምረው ምርጥ አድርገው ይቀሩላችኋል። በዛ ላይ ማለት ነው ታስተካክላላችሁ ማለት ነው። طيب አሁን ቁል አዑዙ ቢረቢን ናስ እስቲ ትርጉሟን አጠር አድርገን እንያት። ሰላት ላይ ብዙ ላይ ስለምንቀራት አጠር አድርገን ቁል ብለህ በል ነቢ ዓለይሂ ሰላቱ ወሰላም አላህ ያዘዛቸው ቁል ብለህ በል አዑዙ እጠበቃለሁ፣ እሸሸጋለሁ። እስቲዓዛ ብሎ ማለት መጠበቅ መሸሽ ማለት ነው። እጠበቃለሁ። እንግዲህ መጠበቅ ከአላህ ውጪ በሆነ አካል አይቻልም። መጠበቅ ዒባዳ ነው ማለት ነው፣ አምልኮት ነው። ይኸው አላህ ተጠበቁ እያለ ነው። ስለዚህ ስንጠበቅ ከመጥፎ ነገር ከማንኛውም ነገር ስንጠበቅ በአላህ ብቻ። ልክ እዚህ ጋር አዑዙ ቁል ብለህ በል አዑዙ እጠበቃለሁ በማን? በፍጡር፣ በሌላ አካል፣ በወልይ፣ በሼኽ፣ በሷሊህ፣ በደግ ላ አይቻልም። ምን አለ አላህ? ቢረቢን ናስ፣ ቢረብ ጌታ ፈጣሪ ለሆነው በማን? አናስ የሰው ልጆች በአጠቃላይ ፈጣሪ በሆነው በጌታ በአላህ ተጠበቅ አላቸው። ስለዚህ እኛ የምንጠበቀው በማን ነው? በአላህ። በማንኛውም ጥበቃ፣ እገዛ፣ እርዳታ የሚባለው ነገር አምልኮት ስለሆኑ ለአላህ ብቻ የሚሰጡ ናቸው። ከአላህ ውጪ ላለን አካል ለማንም፣ ለከበረም ይሁን ላልከበረ፣ ለትልቅም ይሁን ለትንሽ ለማንም አይሰጥም። ምክንያቱም የአላህ መብት ስለሆነ ከአላህ ውጪ ለሌላ አካል መስጠት ስለማይቻል ማለት ነው።
ቁል አዑዙ ቢረቢን ናስ።
ስለዚህ ቁል ብለህ በል ያ ሙሐመድ ነቢ ዓለይሂ ሰላቱ ወሰላም አዑዙ እጠበቃለሁ ቢረብ ጌታ ተንከባካቢ ሁሉ አድራጊ ማለት ነው። ረብ ብሎ ማለት ጌታ ተንከባካቢ ፈጣሪ ሁሉ ነገር አድራጊ ረብ ተንከባካቢ ሁሉ ነገር ሰጪ ከልካይ ረብ ይባላል። አናስ የሰው ልጆች ሁሉ ረብ ጌታ በሆነው በአላህ እጠበቃለሁ በል። መሊክ ንጉስ በሆነው አናስ የሰው ልጆች ሁሉ ንጉስ በሆነው በአላህ እጠበቃለሁ ብለህ በል። ሁለት ሶስተኛ ኢላህ ተመላኪ አምላክ በሆነው አናስ የሰው ልጆች ሁሉ አምላክ በሆነው። እንግዲህ አላህ የሰው ልጆች ሁሉ አምላክ የሚመለክ ማለት ነው። አምልኮት የሚሰጠው ከሱ ውጪ አምልኮት የማይሰጥ የሆነ ብቸኛ የአምልኮት ባለቤት ማለት ነው። ኢላህ ማለት የሚመለክ ማዕቡድ በብቸኝነት የሚመለክ ማለት ነው።
ስለዚህ قل እጠበቃለሁ በል፣ أعوذ قل ብለህ በል أعوذ እጠበቃለሁ በማን? አንደኛ برب الناس፣ ሁሉም የአላህ ናቸው፣ ግን ያው ሰፋ ሲያደርገው አላህ برب الناس በሰው ልጆች ሁሉ ጌታ በሆነው፣ ملك الناس በሰው ልጆች ሁሉ ንጉስ በሆነው እጠበቃለሁ በል። إله الناس ኢላህ አምላኪ ተመላኪ፣ الناس የሰው ልጆች ሁሉ በአጠቃላይ አምላክና አምልኮት የሚሰጠው በሆነው በአላህ እጠበቃለሁ ብለህ በል። ከምንድን ነው ጥበቃው? እንግዲህ ተጠባቂው ያኔ ነገሩ የሚጠብቀው ያኔ ጠብቀኝ የሚለው ነቢ ሰለላሁ ዐለይሂ ወሰለም ናቸው። እኛንም ያካትታል ትእዛዙ። የጥበቃው ባልተቤት አላህ ነው። የሚጠበቀውስ ነገር ከምንድን ነው የምንጠበቀው? አላህ ተጠበቁ ሲለንስ ከምንድን ነው ለነቢ ሰለላሁ ዐለይሂ ወሰለም ያዘዛቸው ከምንድን ነው ከተባለ ይኸው መጣ። ሚን ሸር ከክፋት ከተንኮል፣ አልወስዋስ ጎትጓች ከሆነ ሚን ሸር الوسواس الخناس ኸናስ የሆነው ያኔ ኸናስ ብሎ ማለት የሚዘገይ ወደ ኋላ የሚሄድ ከሆነው ወይም ደግሞ እልም ብሎ የሚሸሽ ከሆነው። ለምን ይሄ ተባለ? ኢንሻአላህ እነግራቸዋለሁ። ሚን ሸር ያ ከሸይጣን ማለት ነው። من شر الوسواس ከሸይጣን ውስወሳ፣ ሸር ከተንኮል፣ الوسواس ከወስዋስ ከሆነው፣ الخناس ብቅ ወይም ጥልቅ በሚለው ማለት خناس ብሎ ማለት تأخير ብሎ ማለት ነው። እንዴት ነው ታዲያ እንደዚህ ተባለ? አሁን ለሸይጣን ይሄ ሁሉ وسواس الخناس የተባለው ማለት ሸይጣን ወስዋስ የሚወሰውስና خناس የማይወሰውስ ማለት ነው። እዚህ ጋር خناس ሲባል የወስዋስ ተቃራኒ ነው። እንዴት ከተባለ አላህ እዚህ ጋር አሁን ሸይጣንን በሁለት ነገር ገለጸው። አንደኛ ወስዋስ፣ ቀጥሎስ خناس አለው። ወስዋስ ብሎ ማለት ልክ አንተ ከዚክር ስትዘናጋ፣ አላህን ከማውሳት ስትዘናጋ መጥቶ የሚወሰውስህ ማለት ነው። ወይ በአምልኮትህ ላይ ወደ ሌላ አቅጣጫ እንድትሄድ የሚያደርግ ወስዋስ ይባላል። ልክ ከዚክር ሰይጣን እንግዲህ እንዲህ ነው ባህሪው። ልክ አንተ ከቁርአን ከሐዲስ ከዚክር ወደ ኋላ ስትርቅ፣ ስታሸገሽግ፣ ስታፈገፍግ ይመጣና ይወሰውሳል ወደ ሌላ እንድትሄድ። ልክ አንተ ነቅተህ የዚህን ጊዜ ወስዋስ ነው ማለት ነው። ይወሰውሳል። መቼ ነው የወሰወሰ? አንተ ከዚክር ስትዘናጋ። ልክ አንተ ደግሞ ዚክር ስትዘክር ወይም ደግሞ ቁርአን ስትቀራ ደግሞ የዚህን ጊዜ ምን ይሆናል? ይጠፋል። ልክ ነብዩ አለይሂ ሰላቱ ወሰላም አዛን ሲሰማ ፈሱን ያንጣጣ ይሮጣል አሉ ሸይጣን። ልክ አንተ ደግሞ ዚክር ስታወጣ ቁርአን ስትቀራ የዚህን ጊዜ ምን ያደርጋል? خناس ወደ ኋላ ይሄዳል። መወስወሱን ያቆማል። ምክንያቱም አይችልም፣ ዚክር አይቋቋምም እሱ። አይታችኋል። ወስዋስ خناس። ወስዋስ የተባለው አንተ ከዚክር ልክ ስትዘናጋ የሚወሰውስ ወደ ሌላ መጥፎ ቦታ የሚወስድ። خناس የተባለው ለምንድን ነው? ልክ አንተን ወደ አላህ ስትመለስና መዘከር መቅራት ዒባዳ ስትጀምር እሱ ይሸሻል፣ ያፈገፍጋል። ስለዚህ خناس ተባለ። ለዛ ነው ብቅ ጥልቅ የሚል ማለት ነው። ብቅ ጥልቅ መቼ ነው ብቅ የሚለው? ከዚክር ስትዘናጋ። ጥልቅ የሚለው ወደ ዚክር ስትመጣ ማለት ነው። ስለዚህ ከዚህ ከሆነው ከሸይጣን ውስወሳ እጠበቃለሁ ብለህ በአላህ ተጠበቅ። በ رب الناس إله الناس ملك الناس በሆነው በአላህ ተጠበቅ። ومن شر الوسواس الخناس طيب الذي ያ ደግሞ ይህ ወስዋስ الذي እሱም ደግሞ يوسوس የሚጎተጉት የሚወሰውስ የሆነ የሚጎተጉት የሆነ የት ሆኖ في صدور ልቦች ውስጥ ሆኖ الناس በሰው ልጆች ልቦች ውስጥ ሆኖ። እንግዲህ ሸይጣን يجري كل يعني مجرى الدم በደም መዘዋወሪያ ሁሉ ሸይጣን ይዘዋወራል። ስለዚህ በሰው ልጆች ልብ ውስጥ ገብቶ የሚወሰውስ የሚጎተጉት ከሆነው ከዚህ ከሸይጣን ሸር ተንኮል፣ ክፋት በአላህ ወይም ደግሞ إله الناس በሰዎች ሁሉ አምላክ ملك الناس ንጉስ برب الناس ጌታ ሁሉ ነገር አድራጊ በሆነው በአላህ እጠበቃለሁ በል ከዚህ ሁሉ ተንኮል። الذي ያ ወስዋስ يوسوس የሚወሰውስ የሆነ في صدور በልቦች ውስጥ الناس በሰው ልጆች ልብ ውስጥ ያ ወስዋስ من الجنة ከጅንም ሊሆን ይችላል፣ ከጅኖች ጅን والناس ከሰው ልጆችም ሊሆን ይችላል። እንግዲህ ወስዋስ ጎትጓች ከሁለቱም አለ። የሰው ልጅም ወስዋስ አለ፣ የጅንም ወስዋስ አለ። ከሁለቱም እጠበቃለሁ፣ በአላህ እጠበቃለሁ በል። ስለዚህ አይታችሁ አሁን ጂነቲ ነው ጀነቲ ካልነው ከጀነት እጠበቃለሁ ይባላል አይባልም? ስለዚህ من الجنة ከጅኖችም ይሁን ያ ውስዋሱ والناس ከሰው ልጆችም ይሁን በአንተ እጠበቃለሁ ብለን እንበል ብለህ በል አላቸው። طيب ቀጣይ ያለው ቁርአን አንቀጽ ሱረት ፈለቅ ይባላል።